ልብ የሚሰብር ነበር። በበዓል ቀን ነው ተንገላተው በሌሊት የወጡት የህወሓት ታጣቂዎች ሲገቡ ነዋሪው
ህንጻ ስር ተኝተው ይገኙ ነበር። ምንም ናቸው የተቀምጣችሁ ሲባል ለጥበቃ አስቀምጠው ነው ይላል እና
ቢያንስ የዕለት ምግብም በጣም ከተሞች ላይ በተለይ ከፍተኛ ችግር መኖሩ
ሌሊት በመኪና ጭነው ያመጧቸዋል። ከትግራይ አካባቢ ቀን ጠፍተው ይሄዳሉ። ቀን ያመጧቸዋል፣ ሌሊት ጠፍተው ይሄዳሉ። ሲሄዱ ራሳቸው ብቻ አይደሉም።
ከታሪክ መማርና አስተማሪ የሆነም ደግሞ ቅጣት ማስተላለፍ ይጠበቃል። እንዲህ አይነት ነገሮች ከመደበኛ ፊት ለፊት ከምትገጥመው ጠላት
መሸነፋቸውን ሲያውቁ በንጹሐን ላይ ጭፍጨፋ አድርገው መሄዳቸውን።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ የነጻ አንደበት መረጃዎች እነሆ ወደ እናንተ መድረስ ጀምረዋል። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎችን እንድትከታተሉ እንጋብዛለን። በዚሁም ኢትዮ ኒውስ ዩቲዩብ channel ን subscribe ያላደረጋችሁ እንድታደርጉና መረጃውን እንድትከታተሉ እንጠይቃለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ቆዩ። በለጠ እንዴት አደርህ? የመጀመሪያ መርሃ ግብር የኢትዮ ኒውስ መረጃዎችን ለተመልካቾቻችን አድርስልን።
መልካም በላይ ለዚህ ሰዓት መረጃዎችን ከተለያዩ አካባቢዎች ይዣለሁኝ። ከወልቃይት ከደላንታና አምባሰል አካባቢ በተለይ ደግሞ ጥሩ ዜናዎችን ከሰቆጣና ወደ ቆቦ አካባቢ ይዣለሁኝ። እንግዲህ ወልቃይት አካባቢ ያለውን መረጃ በመስጠት ነው የምጀምረው። ወልቃይት አካባቢ ያው በተደጋጋሚ ሰሞኑን ከህወሓት ባህሪ መነሳት የሚሰማው ስጋት ላይ ባለው ሁኔታ ላይ ነው መረጃ ያገኘ ነው። እንግዲህ ከአካባቢው አስተዳዳሪዎችም ከአካባቢው ነዋሪዎችም ያገኘ ነው መረጃ ብዙ ስጋት ላይ የሚጥል ነገር የለም። ህወሓት ወደዚህ አካባቢ እንኳን ሞክራለሁ የሚል ከሆነ ያው እንደተለመደው ጉድጓዱ ከበቂ በላይ ተቆፍሮለታል የሚል ነገር ነው ያለው እና ማንኛውም ኢትዮጵያዊ እንደው በወልቃይት አካባቢ ያለውን ነገር ማገዝ አለበት። እርግጥ ነው ግን ይህን ያክል ስጋት የሚጥል ነገር አይደለም ከህወሓት አንጻር ያለው ነገር የሚሉ መረጃዎች እየወጡ ነው። እንግዲህ እነዚህ ታስታውስ ከሆነ በላይ ካሁን በፊት ገና በክረምቱም ወደ ከሐምሌ ጀምሮ 24 ጊዜ ሙከራ አድርገዋል ወደ ወልቃይት አቅጣጫ ህወሓት ማለት ነው ሰብሮ ለመውጣት። ይሄ ከትግራይ አቅጣጫ ብቻ የሆነው ነው። ከሱዳን አቅጣጫ ደግሞ ወደ 9 ጊዜ ሙከራ አድርጓል። ይሄ በድምሩ እንግዲህ ወደ 36 ጊዜ የሚሆነው ሙከራ ያልተሳካለት ነው። አሁንም ያን ሞክራለሁ የሚል ከሆነ ያው መቃብር ጉድጓድ አዘጋጅተናል ነው የሚሉት። ይሄ ያው ከንግግር ያለፈም ያው መሬት ላይ ተጨባጭ ስራ ጋር መገናዘብ አለበት ማለት እንወዳለን። በወልቃይት በኩል ያለው ነገር ግን አሁንም ይህን ነው የሚመስለው የሚል ነገር ነው ያለው። ወደ ደላንታና በአምባሰል አካባቢ በላይ ትላንትና በመረጃ ሰዓታችን በተለይ በዋድላ ጭና ሚካኤል ተብሎ የሚጠራው አካባቢ የነበሩ የህወሓት ታጣቂዎች ነበሩ። እነዚህ እጅ እንዲሰጡ ተጠይቀው ነበር የሚል አለ። አብዛኞቹ እጅ ሰጥተዋል የሚል መረጃ ነው የደረሰን። በደላንታና በአምባሰል መካከልም በርካታ ቁጥር ያላቸው የህወሓት ታጣቂዎች በተለይ ጥንግሽ ተብሎ የሚጠራው አካባቢ የነበሩ ታጣቂዎች ነበሩ። በሌሊት እንቅስቃሴ እናደርጋለን ብለው እያሰቡ የነበሩ ነበሩ። ብዙ ናቸው ቁጥራቸው። እነዚህም አብዛኞቹ ለሚመለከተው አካል እጅ መስጠታቸውን ነው እየሰማ ነው። ከታች ከውጫሌ ወደ አምባሰል ተራሮች አካባቢም በተራሮቹ ስር የነበሩ የህወሓት ታጣቂዎች እነዚህም በተመሳሳይ እጅ ሰጥተዋል የሚል ነገር ነው ያለው። ጥሪውን ተከትሎ እነዚህ እጅ ሰጥተዋል የሚል ነገር አለ። አሁንም እንግዲህ ድልብና ወደ ሙጃ አካባቢዎች አልፎ አልፎ የሚታዩ የተቆራረጡ የህወሓት ታጣቂዎች አሉ። በከበባ ውስጥም ናቸው አብዛኞቹ። እነሱም እንግዲህ እጅ ይሰጣሉ ተብሎ እየተጠበቀ እንደሆነ ነው እዛ አካባቢ ያሉ የመረጃ ምንጮቻችን የነገሩን። እነዚህ ነው የሚመስለው። ከዚህ ጋር በተያያዘ በላይ እንደው ላሊበላ ከተማም በጅምር ህንፃዎች ላይም አንዳንድ የህወሓት ታጣቂዎች እንግዲህ ወጥተው ሲሄዱ እንኳ በሌሊት ወጥተው ሲሄዱ በድንጋጤ ምክንያት ቲማቸውን ዩኒታቸውን ሳይሰበስቡ ነው የሄዱት እና አንዳንዶቹ በዛ በከተማ ውስጥም እየተገኙ እንደሆነ ህንጻ ስር ተኝተው ይገኙ ነበር። ምንም ናቸው የተቀምጣችሁ ሲባል ለጥበቃ አስቀምጠው ነው ይላል እና ታጣቂዎቹ እዛ አካባቢ ታጣቂዎቹ እዛ በየተረፉት ከዛ ሩጠው መቀሌ መግባታቸውን አልሰሙም እና አሁንም ህወሓት በከተማ ውስጥ ያለ መስሏቸው ለጥበቃ ስራ ነው ያለ ነው የሚሉ ሁሉ እንደተገኙ ያው መረጃዎች ጠቁመዋል። ከዚህ ከላሊበላ በላይ ወደ ሰቆጣ ስንሄድ እንግዲህ ሰቆጣ ጥሩ ዜና አለ።
የሰቆጣና የላሊበላ ጉዳይ ላለፉት 5 ወራት በሚባል ጊዜ በድግግሞሽ አንድ ቀን ወገን ይዛል፣ ተመልሶ ደግሞ ይለቀቃል። ከዛ እንደገና የህወሓት ታጣቂዎች ይገባሉ። እንደዚህ ሲሆኑ የነበሩ ከተሞች ናቸው። በተለይ ላሊበላ ወደ 4 ጊዜ፣ ሰቆጣም ወደ 3 ጊዜ ነበረ። አሁን እንግዲህ
በተለይ አንድ ጊዜው የሰቆጣ ልብ የሚሰብር ነበር። በበዓል ቀን ነው ተንገላተው በሌሊት የወጡት የህወሓት ታጣቂዎች ሲገቡ ነዋሪው የነበረውን መቸገር በበዓል ቀን ለድግስ እንኳን ለቤተሰብ ጋር ሰብሰብ ብሎ ለመጫወት እንኳን ያዘጋጁትን ሳይቀምሱ የወጡበትን ጊዜ ያስታውሳሉ።
በከፍተኛ ማህበራዊ ቀውስ ነበር ተፈጥሮ የነበረው። በሌሊት ነው ሰዎች የወጡት። እንደውም የጸጥታ ኃይሉ ሳይነግረን ጥምረታችን ወይ መረጃ ሳይሰጠን የሚሉ አንዳንድ ነገሮች ነበሩ። ትክክል ነው። በወቅቱ በነገራችን ላይ የሰቆጣን ነፃ መውጣት ጉዳይ አስመልክቶ ብርጋዴር ጀነራል ተፈራ ማሞም ታስታውስ ከሆነ እንደውም የተሰራውን ኦፕሬሽን እያመሰገኑ የተናገሩበት ጊዜ ነበር እና እንደው ከዚህ ሁላ ታሪክ እንግዲህ ዛሬ ሰቆጣ ወደ መደበኛ ሁኔታዋ እየተመለሰች ነው የምትመስለው። ሰቆጣ አካባቢ እንግዲህ ዛሬ የምንሰማው መረጃ ይኖራል። በአጠቃላይ ሰቆጣ አካባቢ ጥሩ ነገር እየተሰማ ነው። ብዙ የህወሓት ታጣቂዎችም የወገን ጦር ወደ አካባቢ ከመድረሱ በፊት በጊዮርጊስ አቅጣጫ አድርገው ይወጡ አሉ በእግራቸው የሚል ነገር አለ። ሰሞኑን ሰቆጣ አካባቢም ሲያስተውሉት የነበረውን ነገር የመረጃ ምንጮቻችን ነግረውናል። ምንድነው የሆነ የነበረው? የህወሓት ታጣቂዎች ሌሊት በመኪና ጭነው ያመጧቸዋል ከትግራይ አካባቢ፣ ቀን ጠፍተው ይሄዳሉ። ቀን ያመጧቸዋል፣ ሌሊት ጠፍተው ይሄዳሉ። ሲሄዱ ራሳቸው ብቻ አይደሉም፣ ከተማ ውስጥ መሳሪያ እየሸጡ ነው። በጣም ዝቅተኛ በሚባል ብር መሳሪያ እየሸጡ ይሄዱ የነበር እና ከፍተኛ ተስፋ መቁረጥ ውስጥ እንደነበሩ ይታወቃል። በዚሁ አካባቢ በተለይ ይሄ የዝቋላ ሚሊሻና ፋኖዎቹ በርካታ ምርኮ እጃቸው ገብቶ የጦር መሳሪያም ያው በአዋጁ መሰረት እየማረኩ መታጠቃቸውን ነው እየሰማ ነው። በላይ በትላንት መረጃ ሰዓታችን እዚህ ሰቆጣ አካባቢ በተለይ በገጠር ወረዳዎቹ ላይ በርካታ የአካባቢው ማህበረሰብ የሰራው ተጋድሎ አለ። 3 2 ወረዳዎች ምንም እስካሁን ህወሓት ሳይገባባቸው በአካባቢው ማህበረሰብ ተጋድሎ ሲያደርጉ የነበሩ ሰዎች አሉና እነዚህ ሰዎች ያው
የአካባቢው አመራሮችም አብረዋቸው
የወረዳ አስተዳዳሪዎቹ ጭምር እንግዲህ ከሌላው አካባቢ ለየት ባለ ሁኔታ እንደው በጣም ጥቂት ናቸው። በላይ ታስታውስ ከሆነ አሁን ትላንት የደቡብ ጎንደር አመራር እዛው ግንባር ሞተ መባሉ፣ ባለፈው የዳውንት ወረዳ አስተዳዳሪ እዛው ግንባር ላይ ሞቱ ከመባላቸው በስተቀር አብዛኛው የወረዳ አመራር ገና በ100 ኪሎ ሜትር ርቀት ነበረ። ማህበረሰቡ እንደውም የሽብር ተባባሪ ሆኗል በሚባል ደረጃ ማህበረሰቡን አብሮ እዛው ከማታገል ይልቅ አሁን በእነዚህ ወደፊት የምንመለስባቸው ጉዳዮች ይኖራሉ። ይሄንን የነዚህ በዚህ ሰቆጣ ዙሪያ ያሉ የገጠር ወረዳ አመራሮች ግን ከዚህ በተለየ ሁኔታ ነው። አንዳንዶች፣ ሁሉም ማለት አይደለም፣ አንዳንዶቹ ነው። አሁን ዝቋላ አካባቢ ሚሊሻና ፋኖቹ በዚህ ምክንያት ወደዛ ወደ ትግራይ ሊወጡ የነበሩ በርካታ ታጣቂዎችን ማርከዋል። ትጥቅም በአዋጁ ልክ እያገኙ ነው የሚል ነገር አለ። ይሄ ከጋዝጊብላ ወደ ቤላ ተራራ አካባቢም የተንቀሳቀሱት ከመደበኛ ጸጥታ ኃይሉ ጋር የተንቀሳቀሱት የአካባቢ ሚሊሻና ፋኖዎችም እንዲሁ ብዙ ምርኮና ትጥቅ ማግኘታቸውን ነው። እንግዲህ ከሳይዳ ወደ ሽመደር ወደ ሰቆጣ ያለው አቅጣጫ አሁን መንገዱ ማስተማማኝ መሆኑን ነው እየሰማን ያለ ነው። እንግዲህ ያው ሰቆጣ ጉዳይ በዚህ የሚገለጽ ይሆናል። እንግዲህ ሰቆጣን ስናነሳ በላይ አብሮ የሚነሳው ነገር ምንድነው? የአህጉሩ ሀገረ ስብከት ሊቀ ጳጳስ ጳጳሱ ባለፈውም
ብፁዕ አቡነ በርናባስ።
ብፁዕ አቡነ በርናባስ እንግዲህ አቡኑ እያደረጉ ያሉትን ነገር በሙሉ ባለፈው ተነግሯል። ለተወሰነ ጊዜ እገታ ደርሶባቸው ነበረ። ካላቸው ሰዎች ገንዘብ እየተበደሩ ነው የከተማውን ሕዝብ እያደረጉ ያሉት እና እነዚህን የመሰሉ አባቶች አሁን በዚህ ዘመን ስታይ አሁን ትላንትም የሰሜን ወሎና የኦሮሞ ብሔረሰብ ዞን ሀገረ ስብከት እና በርናባስ እነሱ እያየን ነበረ።
ብፁዕ አቡነ ኤርሚያስ
አሁን እሳቸውም እንግዲህ አብረው መረጃውን ይሰጣሉ ብለን ተስፋ እናደርጋለን። እሳቸውም እዛ አካባቢ ሲያደርጉት የነበረው ነገር እውነት ለመናገር ከአንድ አባት የሚጠበቅ እና ከሚጠበቀውም በላይ ነው የሆነው ነገር። ገንዘብ ካላቸው ሰዎች ይበደራሉ፣ ለሌሎቹ ለኔ ነው የምታበድሩን እያሉ በሚሊዮን የሚቆጠር ገንዘብ ካላቸው ሰዎች እያሉ ለሌለው ሰው ሲሰጡ እንደነበር ነው የሰማነው። እና እንግዲህ ከዛሬ ጀምሮ ይሄም ነገር ሁላ እሳቸውም ይሄ ጫና ይቀልላቸዋል ብለን ነው የምናስበው። እንግዲህ የሰቆጣ ጉዳይ በዚህ ነው ያለው። ሌሎች የሚገለጹ ነገሮችን እንግዲህ የሚገልጸው አካል ይኖራል።
ወደ ታች ወደ ቆቦ ስንወርድ ቆቦ አካባቢም ተመሳሳይ ጥሩ ነገሮች ናቸው ያሉ። በላይ ትላንትና የቆቦ ከተማና የአካባቢው ማህበረሰብ ደስታውን ለመግለጽ ረጅም ሰዓት ነበር በጎዳናዎች ላይ የደስታ ድምጽ ያሰማ የነበረው የሚል ነገር አለ። መከላከያ ከገባ በኋላ ለመከላከያ አስፈላጊውን ድጋፍ በማድረግ በኩልም ደስታውን በመግለጽ በኩልም በጣም አስገራሚ ነገር እንደነበር እንደው የዚህ ቪዲዮዎች ከደረሱን እንግዲህ ወደፊት እንደ ሁኔታው የምናቀርብ ይሆናል። ከዛ ውጭ አሁንም ወጣቱ አብሮ መከላከያ ጋር አብረን መከላከያ የሚሆነው እንሆናለን፣ ወደፊት ወደምትፈልጉ ቦታ የምትሄዱም ከሆነ እንደው አብረን ከእናንተ ጋር መሞት እንፈልጋለን የሚል አይነት ቁርጠኝነት እያሳዩ ነው የሚሉ ነገሮች አሉ። እንደውም ከዋናው መንገድ ውጭ ሊያመልጡ የነበሩ የህወሓት ታጣቂዎች ላይ በጨበጣ ሳይቀር ውጊያ እያደረጉ መሳሪያ እየታጠቁ እየማረኩ ለመከላከያ የሚያስረክቡትን ነገር የወጣቶቹ ተጋድሎ በጣም የሚገርም እንደሆነ ነው የሰማነው። በተለይ ከዋናው መንገድ ውጭ ይሄ የራማን አቅጣጫ ይዞ በዛ አካባቢ ታጣቂዎቹ ያመልጣሉ ብለው ባሰቡበት ጊዜ የአካባቢው ማህበረሰብ እየተደራጀ ለመከላከያ ድጋፍ እያደረገ እና ለልዩ ኃይሉም ለሌላው መደበኛና ጸጥታ ኃይል ማለት ነው ይህን እያደረገ መሆኑን ነው እየሰማ ነው። ከዛ ውጭ ግን አሁንም እዛ አካባቢ በተለይ ይሄ ጮሬ ጋሪ አካባቢ በሚባለው አካባቢ ሰሞኑን መሸነፋቸውን ሲያውቁ በንጹሃን ላይ ጭፍጨፋ አድርገው መሄዳቸውን ነው እየሰማ ነው። በርካታ ንጹሃኖች ናቸው እየተገደሉት። ቆቦ ላይ በሶስት ዙር ነው እንግዲህ ጭፍጨፋና ግድያ የተፈጸመው። በላይ እንደምታስታውሰው በሐምሌ መጀመሪያ ሳምንት ላይ የነበረው አለ፣ ሆስፒታል ገብተው ሳይቀር ህሙማንን፣ ከዛ በኋላ ጳጉሜ መጨረሻ ላይ የአዲስ ዓመት መግቢያ ላይ የነበረው አለ። ሰሞኑን ደግሞ ከዞብል ጦርነት ጋር ተያይዞ በንጹሃን ላይ የወሰዱት የበቀል እርምጃ አለ። እንግዲህ ይህንንም በቦታው ተገኝቶ አጋምሳ ላይ ሙሉ በሙሉ አንድ መንደር ነው የጠፋው።
አጋምሳ ውጭ ማለት ነው።
እሱን እንግዲህ ዓለም አቀፍ እንትን ያዩ ነው፣ ያው ሐምሌ ውስጥ የተደረገ ስለሆነ ነው አብሮ ወዛኛው እሱ አለ። እንግዲህ በዛውም ወደ ዋጃም ወደ ጥሙጋም ወደ ሰቆጣም ወደ አለማጣም የተወሰኑ መረጃዎች አሉ። እንደውም አለማጣ አካባቢ ሰሞኑን ወጣቶችን የህወሓት ታጣቂዎች ሲገድሉ ካለማጣ ሁሉ ወደዚህ ወደ ቆቦ መጥተው ህይወታቸውን ያተረፉ ወጣቶች መኖራቸውን ጭምር ነው እየሰማ ነው። እነዚህ ያለማጣ ወጣቶች ከመከላከያና ከቆቦ ወጣቶች ጋር ሆነው ወደዛ ሄደው ህወሓትን እስከ መጨረሻው መታገል እንደሚፈልጉ ነው እየተናገሩ ያሉት። እንግዲህ ይሄ በተለይ እዚህ ካለማጣ በኋላ ያለው ጉዳይ ያው ፖለቲካዊ ይዘት ይኖረዋል። ወደፊት እየተከታተል ነው የምናቀርበው የሚሆነው። በአጠቃላይ በቆቦም ባለማጣም በኮረምም በሰቆጣም በኩል ግን ዛሬ አዳዲስ መረጃዎች ይወጣሉ ብለን ተስፋ እናደርጋለን። የማይወጡ ከሆነ ግን በዚሁ ልክ እኛ ይህን መረጃ ሰጥተናል ማለት ነው። በላይ
ጥሩ በለጠ፣ በጣም አመሰግናለሁኝ። ወጣቶች ካላማጣ ወደ ቆቦ እየመጡ ህይወታቸውን እያተረፉ ነው ስትል ቀደም ብሎ የነበረውን ሁኔታ ያስታውሳል። የአካባቢው ላይ የነበረውን የማንነት ጥያቄ ሲጠይቁ ህወሓት ባፈና አታንቀሳቀሳቸውም ወጣቶች፣ ስለዚህ ወደ ቆቦ ወደ ወልዲያ እየመጡ ጥያቄያቸውን የህዝብን ጥያቄ እዛ ያለውን መናገር የማይችለውን ህዝብ ይናገሩለት ነበረ፣ ይታገሉለት ነበርና ያው ታሪክ ራሱን ደገመ ነው የሚሆነው። አንድ አይነት ስለሆነ ጥያቄውን ይዞ መጥቶ አብሮ መታገሉም ትክክል ነው። ከቀረቡ መረጃዎች ባሻገርና ከድሎች ባሻገር መዘናጋት እንዳይኖርና በጣም በፍጥነት ነገሮች መሰራት እንዳለባቸው የሚያመለክቱ ነገሮች ሙጃ አካባቢ ደርሰውናል። በለጠ፣ በተለይ ማህበረሰቡ ላይ ያለው አስቸኳይ የሆነ መሰረታዊ ፍላጎቶች ቢያንስ የእለት ምግብም በጣም ከተሞች ላይ በተለይ ከፍተኛ ችግር መኖሩን ነው እየሰማን ያለ ነው። ቆቦም በተመሳሳይ ነው። ስለዚህ እንደዚህ አይነት እውነታዎች መኖራቸውን በመገንዘብ አፋጣኝ የሆነ ልክ ነጻ ሲወጡ አፋጣኝ የሆነ የእለት ደራሽ ምግብም በተከታታይ ማቅረብ የሚያስፈልግ ይሆናል። በተለይ ለእናቶች፣ ለህፃናት፣ የሚያጠቡ እናቶች፣ ህጻናት አልሚ ምግብን በቶሎ ማድረስ፣ በዚህ ደግሞ መተባበር የሚችሉ ማናቸውም ኢትዮጵያን መረባረብ አለባቸው። ከመንግስት በተጨማሪ ይሄ ሙጃ አካባቢ፣ ቆቦ አካባቢ ያለው ሌሎች ከተሞች ላይ ያለው እውነት ነው። ሰቆጣም አሁን በህወሓት ታጣቂዎች ስር እያለች ምን ያህል ረሃብ እንደነበረ ሰዎች በረሃብ ሳይቀር መሞታቸውን ከኛ መረጃን ባሻገር የክልሉ መንግስት ማረጋገጡን እናስታውሳልና አሁን እንግዲህ መንገዱ እየተከፈተ ነው፣ ነጻ እየወጡ ነው። በፍጥነት መድረስ ያስፈልጋል። እንዳልኩት በተለይ ለህፃናትና ለእናቶች አልሚ ምግብ በፍጥነት ይዞ መቅረብ ወገናዊ ግዴታ ይሆናል። ሌላኛው መረጃ በለጠ ከዚሁ ከህወሓት ካደረሰው ውድመት ጋር በተገናኘ በህወሓት ቁጥጥር ስር ቆይተው ውድመት የደረሰባቸውን አካባቢዎች የሚያጠና ቡድን የአማራ ክልል ፕላንና ልማት ቢሮ ማሰማራቱ ተገልጿል። እንግዲህ ይህ ቡድን በጥቅሉ እስካሁን በተናጠል የምንሰማቸውን በየዘርፉ በየሴክተሩ የምንሰማቸውን ጠቅለል ባለ ሁኔታ ምን ያህል ውድመት ነው የደረሰው የሚለውን ሊያመለክት የሚችል ሪፖርት ያወጣል ተብሎ ነው የሚጠበቀው። በዛ መሰረት ደግሞ የመልሶ ማቋቋምና ግንባታውን መስራት የሚቀጥል ይሆናል። ሌላኛው መረጃ ወደ ሸዋሮቢት የሚያመጣን ነው። በለጠ፣ ተደጋጋሚ ኢትዮ ኒውስም ስናቀርብ ነበረ። በህወሓት ተባባሪ የሆኑ፣ ለህወሓት ተባባሪ የሆኑ፣ ወገንን ከህወሓት ጋር አብረው ሲወጉና መንገድ ሲመሩ የነበሩ በርካቶች እየተያዙ ስለመሆናቸው እያነሳን ነበረ። ሸዋሮቢት ግን አሁን ወደ ህግ ማቅረብ መጀመሩን የከተማ አስተዳደሩ ገልጿል። የተያዙ ሰዎችን ወደ ህግ የማቅረብና በመደበኛው ህግ የማየት ሁኔታ መጀመሩን ገልጿል ማለት ነው። ሌሎች አካባቢዎች መረጃዎቹ እንደዚሁ ያመለክታሉ። እንግዲህ ከታሪክ መማርና አስተማሪ የሆነም ደግሞ ቅጣት ማስተላለፍ ይጠበቃል። እንዲህ አይነት ነገሮች ከመደበኛ ፊት ለፊት ከምትገጥመው ጠላት የበለጠ በጣም ጉዳት ሲያደርሱ የነበሩ እንደሆኑ ይታወቃል። በወሬ ነው ከተማ ሲፈታ የነበረው። ብዙ አሳዛኝ ክስተቶችን ነው ያስተናገድ ነው። በዛ ሁኔታ ውስጥ ተሳታፊ የነበሩ ሰዎች ማህበረሰቡ በህግ ሲጠየቁ ማየት ይፈልጋልና ይህንን ማድረግ በጣም ተገቢ ነው የሚሆነው። በእኔ በኩልም ያሉት መረጃዎች እነዚህ ናቸው። በለጠ፣ ግን መጨመር የምትፈልገው ነገር ካለ አጭር።
አዎ በላይ ከዚህ ጋር የተያያዘ ነው። አሁን ቆቦ ላይ 14 ሰዎች፣ ወልዲያ ደግሞ እንዲሁ ወደ 31 ሰዎች በቁጥጥር ስር መዋላቸውን መረጃ ደርሶናል። እነዚህ ሰዎች እንግዲህ ህወሓት በአካባቢ በነበረበት ጊዜ ከህወሓት ጋር የመረጃ ስራ ይሰሩ የነበሩ፣ በህወሓት በአስተዳዳሪነት ሹመት ያገኙ ሰዎች እና ለአካባቢው ጥፋት ደግሞ እንግዲህ ትልቅ አስተዋጽኦ የነበራቸው ሰዎች ናቸው። በወገን ላይ ለተፈጸመው ጥቃት ግፍና ሰቆቃ እነዚህ ሰዎች እንግዲህ አነሰም አደገም አስተዋጽኦ አላቸው። ይሄ እንደተባለው ከህግ ባሻገርም የማህበረሰብ ሞራልም ጭምር ነው የሚሆነው። እነዚህ ሰዎች እንግዲህ በአግባቡ ለህግ እየቀረቡ አስፈላጊውን የማስተማሪያ ቅጣት ማግኘት አለባቸው የሚለው ብዙ የማህበረሰቡ ጥያቄ ነውና እነዚህ ሰዎችን በቁጥጥር ስር መዋላቸውን ለመግለጽ ነው። በላይ
ጥሩ በለጠ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዛሬ መረጃዎች የጠዋት መርሃ ግብር እነዚህን ይመስሉ ነበረ። በሌሎች መርሃ ግብሮች አዳዲስ መረጃዎችን ይዘን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።